የሩታ መጥፋት ማነው እንደኔ ሰላም የነሳው? ትናንት አብርሽ ቪዲዮ ባለመልቀቁ በጣም ተጨንቄያለሁ። ለሩታ ወንድም ግጥም አለኝ። ወንድም እኮ ልዩ ነው። ወንድም መከታ ነው ጥላ መከለያ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ሀባይብ ዛሬ እንደ ትናንትናው ያን ያክል ደስ በማይል ነገር ነው የመጣሁላችሁ። ምን ሆንሽብኝ ምናምን የምትሉኝ በውስጥ እየገባችሁ ምናምን ሀባይቢ ትናንትና አብርሽ ቪዲዮ ባለመልቀቁ ሩታ አብርሽ በቃ ያሉበት ሁኔታ አስጨንቆኛል። ብቻ ሰላም የሆኑ በያሉበት። የሩታ ወንድም ደግሞ ብዙዎቻችሁ የሩታ ወንድም እንደዚህ እናት አባት ከፈቀደልሽ ወንድም ምናምን የምትሉ ሰዎች ስነ ስርዓት ልትይዙ ይገባል። ወንድም እኮ ወንድም ነው፣ መከበሪያ ጋሻችን። ወንድም የሌለው ሰውና ወንድም ያለው ሰው እንደ ሰማይና እንደ ምድር ማለት ትችላላችሁ። ወንድም ያለው ሰው ሁሌም እንደተከበረ ነው፣ ሁሌም ከፍ እንዳለ ነው። ይህንን ማወቅ አለባችሁ። ስለዚህ የሩታ ወንድም የምትወቅሱ፣ የሩታ ወንድም እንደዚህ እንደዚህ የምትሉ ከፊልሰንቲዩ ማስጠንቀቂያ ተላልፎላችኋል። ያው ቀጣይ ያልሆነ ያልሆነ ነገር ብትሉ ወደ ከፋ እርምጃ ነው የምንሄደው እና ሩታዬ ሰላምሽ ብዝት ብዝት ይበልልኝ ወንድምሽ። እኔ እንጃ ደስ የሚል ግጥም አለኝ ለሩታዬ ወንድም share እንድታደርጉ ይችን ግጥም ለሩታ ወንድም ብቻ ማንም እንዳይሰርቅ እና በጣም ነው ደስ ያለኝ። ወንድም እኮ ግን መከበሪያ ነው። የሁላችንንም ወንድምና እህቶች ፈጣሪ በያሉበት የዓለም ዳርቻ ጥብቅ ያድርግልን። እህት ወንድም የሌላችሁ ደግሞ ፈጣሪ በጥበቡና በኃይሉ ወንድም ይስጣችሁ። ሀቂቃ ወላሂ ወንድም እኮ በቃ እንዴት ልበላችሁ፣ ወንድም ሲኖራችሁ ማንም በቃ ማንም ባጠገባችሁ አያልፍም፣ ትከበራላችሁ። ማንም ቀጥ ብሎ አያያችሁም። ወንድም እኮ ለእህቶቹ ለታናናሾቹ ሟች ነው እና የሩታ ወንድም እንደዚህ እንደዚህ እናት አባት ከፈቀደ እያላችሁ እንትን የምትሉ እንደውም የሩታ ወንድም እንዲስማማ ጥሩ ጥሩ ነገሮች መልእክት እያስተላለፋችሁ ምናልባት እነኝህን ቪዲዮዎች በማየት ለሩታዬ ሲጀምር ወንድም ወንድም ነው። እኛ ዝም ብለን እዚህ ጋር ብዙ ነገር የምናወራ ሰዎች አለን እንጂ ወንድም ወንድም ነው። እህቱ ሁሌም ከፍ ብላ አድጋ ተለውጣ የማይሆን ቦታ ማየት እንጂ እሷን የማይፈልገው ከፍ ያለ ደረጃ እህቱ ማየት የማይወድ ወንድም የለም። ስለዚህ የሩታዬ ወንድም እኔ ማለት ነው እኔ ፊል የሩታ ወንድም አድናቂ ነኝ። በቃ ከዚህ በኋላ የዩቲዩቤንም ስም ልቀይር እችላለሁ። የሩታዬ ወንድም አድናቂ ነኝ በቃ። እና የሩታዬ ወንድም አትናገሩ። ወንድም መከታ ነው፣ ወንድም መከበሪያ ነው። እኔ እንጃ እኔ ቃል የለኝም። በዚህ አጋጣሚ አብርሽ please የሩታ ወንድም ብታቀርብልን ደስ ይለናል፣ ብንተዋወቀው። ሩታዬ በያለሽበት ሰላምሽ ብዝት ይበል፣ አትጨነቂ፣ ሁሉም ነገር ይስተካከላል። ወንድሞቻችን ሁላችንም ያው እናውቃለን፣ ማንም ደፍሮ ሲነካን ማንም የሆነ ነገር ማለት ነው ትንሽ ወንድሞቻችን ሊመቱን፣ ሊቆጡን፣ ሊሰርቡን ይችላሉ። ማንም ግን ከነሱ ውጭ የእኛን ክብር ዝቅ የሚያደርግ እንዲሁም ብቻ ያልሆነ ነገር ስለኛ የሚያወሩ ሰዎችን አይወዱም። ለምን? በቃ ወንድም ናቸው እስከ ስሙ እንኳ ወንድም። ስለዚህ ሩታዬ ምንም እንድትሆንበት አይፈልግም። ወላ ከአይኗ ትንሽዬ የእንባ ዘለላ እንድትወጣበት አይፈልግም የሩታ ወንድም። ለዛ ነው ነገሮችን በደንብ ማስተካከልና ህይወቷ ያማረ የሰመረ ደስ የሚል ህይወት እንዲኖራት እንደዚህ ነገሮችን ጠንከር ያደረገው። እኔ በጣም ደስ ብሎኛል። ምክንያቱም ሩታዬና አብርሽ አይለያዩም አይለያዩም። ግን አብርሽ ለሩታ ያለውን respect ለሩታ ያለውን ብቻ እንዴት ልበላችሁ፣ ነገ አብረው ሲኖሩ ምን ያክል በቤተሰብ ምን ያክል በወንድሟ ያላትን መከበር አይቶ እሱም አክብሯት እንዲኖር ትልቅ መልእክት ነው እያስተላለፈ ያለው የሩታዬ ወንድም። እና በዚህ አጋጣሚ በጣም ነው የማደንቀው። መጨረሻ ላይ ግጥም አቀርብላችኋለሁ ወይም ደግሞ በሰፊው አቅርብልን የምትሉ ከሆነ ሙሉ ለሩታ ወንድም ብቻ ግጥም ሰራላችኋለሁ። ሀሳባችሁን comment አሳውቁኝ። ለብቻውን ቢሆን ቆንጆ ግጥም አዘጋጅቻለሁኝ ለሩታ ወንድም ብቻ። እኔ አላቅም ከምር፣ ምክንያቱም ሩታዬና አብርሽ እንደማይለያዩ አይነው ሁላችንም እናውቃለን። ወንድሟ ግን በጣም ነው የተመቸኝ። በጣም በቃ መከበሪያችን ክብሮቻችን ናቸው ወንድሞቻችን እና የሁላችንንም ወንድሞች ፈጣሪ በያሉበት የዓለም ዳርቻ ፈጣሪ ይጠብቅልን። አትጨነቁ የመዳም ቅመሞች። በቃ አብርሽ ቪዲዮ አልሰራም ሩታና አብርሽ ተለያዩ ምናምን የምትሉ ሰዎች ነው እንደዚህ ማሰብ የለባችሁም። ሩታና አብርሽ አይለያዩም፣ ፈጽሞ የሚለያዩ አይነት ሰዎች አይደሉም። ተዋደው እዚህ ደረጃ ዓለምን አንቀጥቅጠው በተአምር አይለያዩም።
የሩታ ወንድም እንደነገርኳችሁ ነገሮችን ማስተካከል እህቱ ያልሆነ ደረጃ እንድትወድቅ ያልሆነ ነገር እንድትሆን ስለማይፈልግ ደግሞ ብዙዎቻችሁ prank ምናምን እያላችሁ ሩታዬን እያስለቀሳችኋት ነው እንዴ! ለምንድን ነው ሩታዬ የምታለቅሰው? አፍቅራ በሄደች፣ አፍቅራ እንትን ባለች፣ ተወዳጅ በሆነች ሩታዬ ማልቀስ የለባትም። ሁሌም ሁሌም መሳቅ ነው ያለባት። ስለዚህ ያው የሩታ ወንድምም እህቱ እንድትከፋበት ስለማይፈልግ ሁሌም ደስተኛ እንድትሆንለት ስለሚፈልግ እንጂ ሩታዬን ጠልቷት ወይም አብርሽ ጋር እንዳትገናኝ ፈልጎ አይደለም። በዚህ አጋጣሚ የሩታዬ ወንድም ፈጣሪ እድሜና ጤና ይስጥክ፣ ኖርልን። የወንድም መከታነትን የወንድም የበላይነትን ያሳይህን ማለት ነው። እኔ በጣም ነው የኮራሁብክ እውነት ለመናገር። ፈጣሪ እድሜና ጤና ባለህበት ፈጣሪ ጥብቅ ያድርግህ። አስባችሁታል? አሁን ሩታ ወንድም ባይኖራት ምናምን በቃ አለቀሰችም ምንም አለችም፣ ማን ቆይ ማን መከታ የሚሆንላት ሰው አለ? እስኪ እናንተ ፍረዱ። ማን ነው ለሩታዬ መከታ የሚሆንላት? እንዴ ወንድም ያለን ሰዎች እኮ እንከበራለን እንከበራለን። ስለዚህ ለሁሉም ወንድሞች ፈጣሪ ያላችሁበት ይጠብቃችሁ። ወንድም ያለው ያውቃል። ወንድሞችም ለእህቶቻችሁ ያላችሁን ትልቅ respect ታውቃላችሁና ይሄን ሀሳቤን እንደምትወዱት አልጠራጠርም። ምክንያቱም ማንኛውም ወንድም እህቱ የሆነ ነገር ስትሆን ማየት ፈጽሞ አይፈልግም። በቃ አመናችሁም አላመናችሁም ይሄ comment ጻፉልኝ፣ ወንዶች comment አድርጉልኝ ትክክል ነኝ ወይስ ተሳስቻለሁ የሚለውን። ስለዚህ አይለያዩም፣ አብሽሩ፣ አትጨነቁ። እንሻላ ዛሬ በአሪፍ ቪዲዮ እንደሚመጡ አልጠራጠርም። የሩታንም ወንድም አሳምነው ቤተሰብ ያው already ችግር የለውም ስላሏትኝ የሩታ ወንድም ከፈቀደ እኔ አብርሽ ትናንት በለቀኩት ቪዲዮ ብዙዎች በሀሳብ የተስማምታችኋል። ምንድነው እሱ በቃ ወንድሟ ከፈቀደ ቀጥታ ማድረግ ያለበት አብርሽ ከቡታጅራ ወደ አዲስ አበባ ሽማግሌ አስልኮ ሩታዬን ከአዲስ አበባ በቬሎ ነው ወደ ቡታጅራ መውሰድ። በቃ ሩታዬ ስታለቅስ ማየት አንፈልግም። እኔ ከዚህ በኋላ ሩታዬ አዝና እንደዚህ ብላ አንገቷን ደፍታ ማየት አልፈልግም። ባለፈው አለቀሰች ምናምን እኛም ተጨነቅን። አሁን ደግሞ ሌላ ነው። ከዚህ በኋላ የሩታን እንባ ማየት አንፈልግም። እና حبايبي ዛሬ ኢንሻአላህ በአሪፍ ቪዲዮ እንደሚመጡ አልጠራጠርም። ሁሉም ነገር ሰላም ሆኖ ሁላችንም የምንደሰትበት ነገር ይመጣል። ሁላችሁም ተረጋግታችሁ ቪዲዮ እስኪለቁ ጠብቁ፣ አትጨነቁ፣ ምንም አይሆኑም። የሩታዬ ወንድም እኔ እንጃ አላቅም፣ ቃል የለኝም እውነት ለመናገር። እና حبايبي አትጨነቁ፣ ምንም የሚያስጨናንቅ ነገር የለም። ሩታዬና አብርሽ አይለያዩም ፈጽሞ። ሁላችሁም በያሉበት ማርክና ሄሉዬም የኔ ውዶች ማርክና ሄለንን ፈጣሪ እንደነ አብርሽና እንደ ሩታ ነገሮችን ፈጣሪ ያስተካክልላቸው እንሻላህ። በጣም ነው ናፈቁኝ። ሄሉዬ በጣም ነው ንፍቅ ያለችኝ። ማርክም እንደዚህው ምንድን ነው ግን ጸጥ ጸጥ አሉ። ቪዲዮ ቢያንስ ቢሰሩልን ዊና ቪዲዮ ቢሰራልን ወይም ብሩኬ ብቻ በጣም ነው የናፈቁን። እና حبايب አትጨነቁ፣ የሩታዬ ጉዳይ እንሻላህ አዲስ ነገር ካለ ቶሎ ወደ እናንተ አሳውቅላችኋለሁ። ለአብርሽ ደውዬለታለሁኝ። ትንሽ ስልኩ busy ነው፣ መልሼ እደውልለታለሁ። ምን እንደሚለኝ ያለውን ነገር ምን እንደተፈጠረ ከሰዓት ወይም ማታ ላይ ቪዲዮ ሰራላችኋለሁኝ። አብርሽ የመለሰልኝ ምላሽ ሩታ በእርግጠኝነት ሰላም ነች፣ አትጨነቁ፣ ምንም የሚያስጨንቅ ነገር የለም። አብርሽ ጋር ያው ጠዋት ማታ ይደዋውላሉ በስልክ፣ ያው ቪዲዮ ስለማይሰሩ እንጂ ያለውን ነገር እርስ በርስ እየተመካከሩ እየተወያዩ ስለሆነ የሚፈቱትኝ እናንተ ምንም አትጨነቁ፣ ጸሎት ብቻ አድርጉላቸው። ፈጣሪ ሕይወታቸውን ያማረ የሰመረ ደስ የሚል እንዳደረግላቸው። ወንድሟ ደግሞ በእርግጠኝነት ያ ምንም የእሷን ክፉ ስለማይፈልግ አትጨነቁ። ሁላችሁንም አመሰግናለሁ። በቀጣይ ቪዲዮ።